ውድ የፕሮግራሜ ተከታታዮች ጤና ይስጥልኝ፣ እንደምናላችሁ፣ በያላችሁበት ሰላም ይብዛላችሁ እያልኩኝ የህልም ፍቺዎችን በተከታታይ አቀርብላችኋለሁ። እናም like፣ share፣ subscribe በማድረግ እንደምትተባበሩኝም ተስፋ አድርጋለሁኝ ማለት ነው። ከዛ በፊት ግን ስለ ህልም ትንሽ ልላችሁ የምፈልገው ነገር አለ። ህልም ማለት ወደፊታችን ወይም ወደፊት ሊሆን ስላለው ነገር የሚጠቁመን የሚያስጠነቅቀን ነገር ነው። በዚህ ምክንያት ህልም አላሚው መጥፎ ህልም ካየ ፈጣሪውን በጾም በጸሎት እንዲማጸን፣ እንዲለምንና ያ ነገር እንዲገታ፣ እንዲቆም ወይም እንዲመለስለት ማድረግ እንዲችል ማለት ነው። ቀድሞ የሚያሳየን የሚያስጠነቅቀን። ሌላው ደግሞ መልካም ነገር ሊመጣልን መሆኑን ደግሞ ካሳየን ያ ሰው ምናልባት በዛ በሚጠብቀው በሚጸልይበት ነገር ላይ ተስፋ እንዳይቆርጥ ያ ነገር መልካም እንደሚሆን እንደሚሳካም ማሳያ ነው ማለት ነው። ስለዚህ ህልም ማለት ወደፊት ሊሆን ስላለው ነገር ሁሉ ጠቋሚ ስለሆነ እያንዳንዱ ሰው ህልሙን በንቃት መከታተል ለማስታወስም ቢሞክር ቢጸልይበት መልካም ነው ማለት ነው። ስለዚህ እንደሚከተለው የተለያዩ የህልም ፍቾችን አቀርብላችኋለሁ። Description box ላይ ምን ምን ህልሞች በዚህ ስር እንደተካተቱ ጽፍላችኋለሁ። አሁን ወደ ህልም ፍቹ ቀጥላለሁ ማለት ነው። ጺምን፣ ጸጉርን፣ ሰውነትን፣ ገላን ወይንም ሙሉ አካላችሁን ከራስ ጸጉራችሁ እስከ እግር ጥፍራችሁ በዘይት መቀባት ስትቀቡ ሲቀባ ያየ አላሚ ውበትንና ማማርን ሲጠቁም፣ ነገር ግን ጸጉራችሁ፣ ጺማችሁ ወይም ገላችሁን፣ ቆዳችሁን የቀባችሁት በጣም የበዛና እየተንጠባጠበ የሚወርድ ከሆነ፣ ወደፊታችሁ ወደ አይናችሁ ውስጥ እየገባ የሚያስቸግራችሁ ከሆነ፣ ፊታችሁን ወደ አንገታችሁ፣ ወደ ደረታችሁ፣ ወደ ማንኛውም አካላችሁ እየተንጠባጠበ በዝቶ ካስቸገራችሁ ማለት ነው፣ ሐዘን እና ምሬት እንደሚያጋጥም ያሳያል። ወይም ያ ሰው በዛ ውስጥ እያለፈ እንደሆነ ማሳያ ነው። ለሌላ ሰው ይህንን ህልም አይታችሁ ከሆነ ምናልባትም በዚህ ሰው ህይወት ውስጥ ሐዘን እና ምሬት እየኖረ እንደሆነ ጠቋሚ ነው፣ ወይንም ደግሞ ወደፊት ሊሆን የሚችል ነገር ነው ማለት ነው። ሰውነቱ አካሉ በሙሉ በጸጉር ተሸፍኖ ያየ ሰው ባለው የስራ የንግድ እንቅስቃሴ ትርፋማ ይሆናል። የትርፍ መጠንና ብዛቱ ግን እንደ ጸጉሩ ብዛት ይወሰናል። ጸጉሩ አንጸባራቂ የሚያንጸባርቅ ሆኖ በህልሙ ያየ ሰው፣ ህልም የታለመለት ሰው ድሃ ምንም የሌለው ከነበረ የሞላለት ችግሩ የሚወገድለት ይሆናል። ብስጩ ከነበረ ትሁት ይሆናል። ታማሚ ከነበረ ከበሽታው ከህመሙ ይፈወሳል። ዕዳ ከነበረበት ዕዳው ይሰረዝለታል። አካላችሁ ላይ ቆዳችሁ ላይ ስዕል እየተሳለባችሁ፣ ሌሎች ሰዎች እናንተ ቆዳ ላይ አካላችሁ ላይ ስዕል እየሳሉባችሁ ካለማችሁ ከሌሎች ሰዎች በሚሰነዘርባችሁ ትችት እንደምትበሳጩ፣ እንደምትረበሹ ያሳያል። የጦር ዕቃን ትጥቅን በህልሙ አሟልቶ ታጥቆ ያየ፣ ይህንን ህልም ያየ ሰው ሙሉ የእግዚአብሔር ጥበቃ እንዳለው ማሳያ ነው። ቀጥዬ ደግሞ ስለ ዶሮ ይሆናል የምነግራችሁ። ሴት ዶሮ እናትነትን፣ ጥበቃን ያመለክታል። በተለይ ዶሮዋ ስታስካካ ድምፅ ስታሰማ ማየት ፍጹም ሴትነትን ያሳያል። ያቺ ያየችው ሴት ፍጹም የሆነ የሴትነት ባህሪ እንዳላት ማሳያ ነው። ወንድ ከሆነም ይህንን ህልም ያለመው ይህንን ባህሪ የተላበሰች ሴት በህይወቱ ውስጥ እንደምትኖር ወይም እንዳለች ማሳያ ነው።
በህልሙ ሴት ዶሮን ማየት የተባረከች ሴትን ይወክላል። ብዙ ዶሮዎችን ያለመ ሰው በአንድ አጋጣሚ ሰዎች በደስታ በሚታደሙበት ነገር እንደ ሰርግ አይነት ነገሮች ላይ ይታደማል። የአንድነት ጊዜ እንደሚኖረውም ያሳያል። የደስታ ጊዜ ማለት ነው። በህልሙ ሴት ዶሮን ያለመ ተንከባካቢነትን፣ ጥበቃን ለሌሎች ሰዎች እንደሚያደርግ፣ እንደሚሰጥ ይህ ባህሪ እንዳለው ማሳያ ነው። በህልሙ በሌላ መልኩ ደግሞ ሴት ዶሮን ያለመ ሰዎች ስለሱ ከጀርባ በሚያወሩት ነገር ወይም ሰዎች አላሚው ሰው ከጀርባው እንደሚያወሩበት እንደሚያሙት ፍርሃት እንዳለው ያሳያል። ቀጥዬ ደግሞ ስለ ጥፍር ነግራችኋለሁ ማለት ነው። አንድ ሰው በህልሙ፣ ይቅርታ አድርጉልኝ፣ ስለ ጥፍር ብያችኋለሁ። ጣትን በተመለከተም ይሆናል ማለት ነው። አንድ ሰው በህልሙ ጣቶቹን ካየ ጥሩ የሰውነት እንቅስቃሴ እንዳለውና ይህ ማለት ሲያወራ በሰውነቱ እንቅስቃሴ የመግለጽ ብቃት እንዳለው፣ ከሰዎቹ ጋር ያለውን ተግባቢነቱን ያሳያል። ሌላው ደግሞ አላሚው የአእምሮና የአካል ቅልጥፍናውን ያመለክታል። በሌላ መልኩ ጣቶቻችን እህትን፣ ወንድምን፣ የወንድምን፣ የእህትን ልጅ ይወክላሉ። አላሚው ጣቶቹ እርስ በርሳቸው ተጠላልፈው ካየ መጥፎ በሆነ የቃላት ልውውጥ በወንድማማች በእህትማማች መካከል በሚደረግ የቀልድ ሆኖ ነገር ግን የመጥፎ ቃላት ልውውጥ ያሳያል። ቃላቶቹ በተለይ የማሾፍ የሚሾፍበትን ሰው ያሳያል። በዚህም የተነሳ እርስ በርስ መጋጨትን ያመለክታል። ስለዚህ በልክ ልትቀልዱ ልትቀላለዱ ይገባል፣ ከእህት ከወንድሞቻችሁ ከዘመዶቻችሁ ጋር ማለት ነው። በህልሙ ጣቶቻችሁ የሆነ ነገር ቧጭሯችሁ ወይም መቷችሁ ከደማ ችግር እና ስቃይ እንደሚያጋጥም ጠቋሚ ነው። ይህ አላሚም ወደፊት ሕይወቱ በጣም ተስፋ አስቆራጭ እንደሚሆን መጠቆሚያ ነው። በህልሙ አምስቱን ጣቶቹን ብቻ ያየ አላሚ በቀን ውስጥ የአምስት ጊዜያቶቹን ጸሎት ያመለክታል። ያ ሰው ምናልባት በትክክል ጸሎት ሰዓት አክብሮ መጸለይ እንዳለበት ጠቋሚ ሊሆን ይችላል ማለት ነው። አንድ ሰው በህልሙ ጥፍሮቹን ቆሽሸው ካየ በቤተሰቦቹ ክብር እንደሌለው ያሳያል። እግር በራስ መተማመንን እና ያ ሰው ሕይወቱን ወደፊት ለመምራት ያለውን ብቃት ያሳያል። ጥንካሬንና ችሎታን ያመለክታል። በህልሙ የሴትን ያማረ እግር ባት ያየ ሲያደንቅ ያየ በሚያየው ነገር ብቻ እንደሚታለል ማስጠንቀቂያ ነው። እናም ዋዛ ፈዛዛ ሞኝነትንም ያመለክታል። በህልሙ እግሩ ሽባ ሆኖ ያየ ሰው ሕይወቱን ወደፊት መምራት ያቃተውን ሰው ይወክላል። በህልሙ እግሩ ተሰብሮ ተለያይቶ ያየ ሞትን ያመለክታል። እግሩ ጠንክሮ በህልሙ ያየ ፈጣሪ ለሚሰራው ነገር ለሚጸልይበት ነገር መከናወን እንዲሆንለት ጥንካሬን እየሰጠውና እየረዳው እንደሆነ ማሳያ ነው። ትራስ። በህልሙ ትራስ ያየ ምቾትን ያመለክታል። አላሚው ጭንቅላቱን ትራስ ላይ አስደግፎ ወይም ተኝቶ ካየ የአእምሮ ሰላም እንዳለው ማሳያ ነው። ምክንያቱም ትራስ የጭንቅላት ማሳረፊያ ስለሆነ። ወንበር። በህልሙ ወንበር ሲሰራ ያየ እየሰራም ያየ አላሚ በሚያሳስብ በሚያስጨንቅ ነገር ውስጥ እያለፈ እንደሆነ ያሳያል። ሆኖም ግን መልካም ነገር ይጠብቀዋልና በትዕግስት መጠበቅ እንዳለበት ጠቋሚ ነው። በህልሙ ተወዛዋዥ ወንበር ላይ ቁጭ ብሎ ያየ ደስታን ያመለክታል።
አላሚው ሌላን ሰው ተወዛዋዥ ወንበር ላይ ቁጭ ብሎ ካየ ያ ሰው ያልተጠበቀ ፈንጠዝያና ደስታ እንዳገኘ ወይም ሊያገኝ እንደሆነ ማሳያ ነው። በህልሙ ተወዛዋዥ ወንበር ላይ ማንም ሰው ያልተቀመጠበት ባዶ ሆኖ ካየው ያን ወንበር፣ ተወዛዋዥ ወንበሩን፣ መከራን፣ መለያየትን፣ ከሚወዱት ሰው ጋር መለያየትን ያመለክታል ማለት ነው። በሌላ መልኩ ሲፈታ ደግሞ የስምምነት ውል መፍረስን ያሳያል። በህልሙ የኤሌክትሪክ ወንበርን ያየ በወቅቱ ባለበት ሁኔታ በሚያደርገው የንግግር ውሳኔ የተነሳ ስቃይ ውስጥ እንደሚገባ ማሳያና ማስጠንቀቂያ ነው። ለሴት ወንበር ላይ ቁጭ ብላ ካየች ለራሷ ያላትን ከፍተኛ ግምትና እያደረገችው ባለችው ነገር ክንውን ስኬት እንደሚሆንላት ማሳያ ነው። በህልሙ ህፃናትን የምናስቀምጥበት ከፍታ፣ በጣም ከፍታ ያለው ወንበር፣ ህፃናት ምግብ ሲመገቡ ሊሆን ይችላል። የምናስቀምጥበት ወንበር አለ። ከፍታ ያለው ወንበር ማየት አላሚው ያልተጠበቀ ዜናን ይሰማል። በህልሙ ትልቅ ወንበር ላይ ተቀምጦ ያየ ስልጣን እንደሚያገኝ ጠቋሚ ነው። በህልሙ ባዶ ወንበር፣ ሰው ያልተቀመጠበት ባዶ ወንበር ያለመ ቅድመ ማስጠንቀቂያ ነው። በጣም ከባድ የሆነ አስገዳጅ ሁኔታ ውስጥ ይገባል። ወንበሩ ላይ አላሚው ሌላ ሰው ተቀምጦበት ካየ ህመም፣ ድንገተኛ አደጋ እንደሚያጋጥም ማሳያ ነው። በህልሙ ዊልቸር ወይንም በሰዎች የሚገፋ ወንበር ላይ ቁጭ ብሎ ያለመ በራሱ ተማምኖ መኖር እንደሚኖርበት ያመለክታል። ይህ ሰው በራሱ ተማምኖ እንደማይኖር ማመላከቻ ነው፣ ያመላክታል። በሌሎች ሰዎች ላይ ጥገኛነቱን ያሳያል። እናም በራሱ መቆምና ነገሮቹን በራሱ ማከናወን እንዳለበት ማስጠንቀቂያ ነው። በሌላ መልኩ አላሚው ዊልቸር ላይ ወይም የሚገፋ ወንበር ላይ ያለን ሰው ሲገፋ ካየ በሱ ትከሻ ላይ የሚኖር ሰው፣ በእርሱ እርዳታ የሚኖር ሰው እንደሚያጋጥመው ማሳያ ነው። በሌላ መልኩ ዊልቸር የሚገፋ ወንበር ላይ ቁጭ ብሎ ማለም ከህመም ማገገምን ወይንም እርዳታ መፈለግን ያመላክታል። በህልሙ በደንብ ለእጅ ለክንድ ማሳረፊያ የሚሆን ወንበር ላይ ቁጭ ብሎ እጆቹን ክንዶቹን አሳርፎ ካየ፣ ማለትም ሶፋ ላይ፣ ወንበር ላይ እጃችን ክንዳችን የምናሳርፍበት ቦታ ያለው ማለት ነው። ቁጭ ስንል እዛ ላይ ሆኖ ክንዶቹን የወንበሩ ወይም የሶፋው የክንድ ማሳረፊያ ላይ ክንዶቹን አሳርፎ ያየ አላሚው አሁንም ወደፊትም ዘና አረፍ ለማለት ለራሱ ጊዜ መስጠት እንዳለበት ያመለክታል። ይህ ሰው ለራሱ ጊዜ የማይሰጥና ትንሽ እረፍት ዘና ማለት የማይወድ ላይሆን ይችላል። ስለዚህ ይህ ደግሞ ለጤናው ምናልባት አስጊ ሊሆን ስለሚችል ዘና ማለት አረፍ ማለት እንዳለበት ጠቋሚ ስለሆነ ይህን ህልም ያየ አላሚ እረፍት በየመሃሉ መውሰድ እንዳለበት አመላካች ነው። በህልሙ በሁለት ሰዎች የተሸከሙት ወንበር ላይ ቁጭ ብሎ ያየ፣ ከፊትና ከኋላ ሰዎች ተሸክመውት የሚሄዱት ወንበር ማለት ነው። የሆነ ሰው ቁጭ አድርገው ብዙ ጊዜ በገጠር አካባቢ እንዲያውም እናያለን። ከፊትና ከኋላ አድርገው ወደ transportation የህዝብ ማመላለሻ አገልግሎት በሌለበት አካባቢ ይጠቀሙታል። የታመመ ሰው ሊሆን ይችላል። ሁለት ሰው ወይም አንድ ሰው ከፊት አንድ ሰው ከኋላ ሆነው ተሸክመው ያን ሰው ወንበር ነገር ሆኖ ሲሄድ ካየ ማለት ነው፣ አላሚው ወደ ሌላ ቦታ እንደሚዘዋወር፣ ተሳትፏዊ እንቅስቃሴ እንዳለው፣ በንግድም ቢሆን እንቅስቃሴ እንዳለው ማሳያ ነው። ወንበሩ ላይ የተቀመጠችው ሴት ከሆነች የተከበረች ሴት መሆኗን ያመላክታል። አድማጮቼ፣ ለዛሬ ይህንን ይዤላችሁ ቀርቤያለሁ። Like፣ share፣ subscribe በማድረግ እንድታበረታቱኝ እለምናችኋለሁ እና በቀጣዩ ደግሞ በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ።